ቀዳማዊ ኃይለ ሥላሴና ደበበ እሸቱ። ከጥቂት ቀናት በፊት ከዚህ ዓለም በሞት የተለየው አንጋፋው ተዋናይ ደበበ እሸቱ ግርማዊ ቀዳማዊ ኃይለ ሥላሴ ከሥልጣን በወረዱበት ሰዓት በቤተ መንግሥት ከተገኙ ጋዜጠኞች አንዱ ነበር። ከክስተቱ በኋላ ብዙ ሳይቆይ ደበበ የዚህን ቀን ማስታወሻ ጽፎ በባለቤትነት በሚያስተዳድራት ቁም ነገር መጽሔት ላይ አሳትሞታል። ማስታወሻው ታሪካዊ ፋይዳ ስላለው እንዲሁም በጊዜው የነበሩትን አብዮታውያን አስተሳሰብ ያንጸባርቃል ብዬ ስላሰብሁ እንደሚከተለው አነበዋለሁ። መስከረም 2 ቀን ማክሰኞ 1967 ዓ.ም በገባ በሁለተኛው ቀን ጠዋት በኢትዮጵያ ሬዲዮ ላይ የወሬ ንባብ ማሰማት ተረኛ ነበርኩና እንደተለመደው ከንጋቱ በ12 ሰዓት ወሬውን ለማጥራት ለመመልከት በሰርቪስ ወደ ማስታወቂያ ሚኒስቴር ሄድሁ። ወደ ግቢው ስገባ ያን ዕለት እንደ ማንኛውም ቀን በዚያ አካባቢ የነበሩትን ሁላ ሰላም እያልሁ አለፍሁ። ወደ ዜና ማጠናከሪያው ክፍል ስገባ ብዙም ወሬ የለ። ከወሬው ተርጓሚዎች አንድ ሰው ብቻ አለ። ለጊዜው የደረሰውን ወሬ ሰጥቶኝ ስመለካከት ቆየውና ሰዓት እስኪደርስ እዚያው ልረፍ ብዬ ወደ ስቱዲዮ ገባሁ። ብዙም ጊዜ አልቆየሁም። ወዲያው የደርጉ ተወካይ አውቃቸዋለሁ ጠሩኝና ዛሬ የዜና አንባቢው ተረኛ አንተ ነህ ብለው ጠየቁኝ። አዎን አልኩና ና እንግዲያውስ አሉና አንዲት ስልክ የምናወራባት የመቆጣጠሪያ ክፍል አለች። እዚያ ውስጥ ይዘውኝ ገቡና ዜናውን አይተው ሰጡኝ እና አጥናው ተባልኩኝ። ዜናውን ስመለከተው ማመን አቃተኝ። ቃዠሁ ወይስ እውነት ይሆን አልሁና ደጋግሜ ያነበብሁት። ትክክል ነው። መስከረም 1 ቀን ማታ የወሎ ረሃብ በቴሌቪዥን ሲታይ በነበርኩበት አካባቢ የፈሰሰው እምባ አይነት በየቤቱ ፈሶ ያመጣባቸው ክፍያ ነው አልኩኝ። አዎን፣ የጅብ ችኩል ቀንድ ይነክሳል እንዳይሆን በጥናት በጥንቃቄ የተፈጸመ ከፍተኛ ድርጊት ነበር። ሰዓቱ ደረሰ። ማርሽ ተመታ ተመታ ተመታ። ይህ የኢትዮጵያ ሬዲዮ ነው አላስተዋዋቂው። ወረቀቱን ይዤ ከመግባቴ በፊት ስልክ ደውዬ ሌላ አንባቢ ለማግኘት ሞከርሁ የሚረዳኝ። በደንብ እንዲነበብ በማሰብ ሆነና ብቻዬን ገባሁ። ማርሽ ጎሰማል። ገና ገና ማርሹ ዝቅ አለና መናገሪያው ሲከፈትልኝ ያንን የመጀመሪያውን የአዲሲቱን ኢትዮጵያ ጥምቀት ዕለት ዜና አነበብሁ። ደግሜ ደጋግሜ ያነበብሁና በቴፕም እየተቀረጸ ስለነበር እኔ አርፌ ቴፑ እንዲሄድ ሲደረግ ሰርቪስ እንዲያመጣቸው ልኪያቸው የነበሩት ወርቁ ተገኝና ሳሙኤል ፈረንጅ ከተፍ ሲሉ ቴፑ ሲያልቅ ደግመው አነበቡት። ስልኩ አላስቀምጥ አለ። እየደወሉ ካስቸገሩትና ጤንነቴን ከተጠራጠሩት መሃል ወጋየሁ የመጀመሪያው ስልክ ደዋይ ነበር። ሌሎች እንዲያውም እዚያው ድረስ የመጡና ያረጋገጡ ነበሩ። አዎን ተደጋግሞ ሲነበብ ሁሉም አመነ፣ እልል አለ፣ ደስታ ሆነ። ሌላ አዲስ ዓመት ያን ዕለት። ወዲያው አራት ሆነን የሕዝብ አስተያየት ለመሰብሰብ ወደ መንገድ በመኪና ቴፕ ይዘን ወጣን። አማካይ ስፍራ ግቢው ስለሆነ ወደዚያ እንሂድ ተባብለን ስንደርስ በግቢው አካባቢ ተሰብስቦ የነበረው ሁልቆ መሳፍርት የሌለው ኢትዮጵያዊ ብር አምባር ተሰበረ እያለ ይዘፍናል። ያንን ለመቅዳት ቴፕ ይዤ ስወጣ እኔና ጓደኞቼን ግቡ ግቡ አሉና ግቢ ውስጥ አስገቡን። ለጊዜው አልገባንም። ቀረብ ስንል የሁላችንም ጥያቄ አሉ ወይ ነበር። እንዳሉ አረጋገጥን። ያው ለምን ቆያችሁ? እናንተን ነው እኮ የምንጠብቀው ተባልን። እኛም እንዳልተነገረንና በአጋጣሚ መምጣታችንን አስረድተን የቀድሞ ንጉሥ መልካሙን ዜና ወደሚጠብቁበት ክፍል ገባን። በክፍሉ ውስጥ የቀድሞው ንጉሥና ራስ እምሩ ነበሩ። ሁሉም ቦታ ቦታ ከያዘ በኋላ በራዲዮ ላይ የተነበበው አዋጅ በድጋሜ ተነበበላቸው። አዳምጠው ከጨረሱ በኋላ ከንጉሥነት ወርደዋል ከተባሉ በኋላ ግልጽ ያልሆነ ንግግር አደረጉ። እንደ ወትሮ ተዝናንተው ባይናገሩም ንግግራቸውን እኛ ብለው ነበር የጀመሩት።
እንዲያውም እንደዚያው እንደ ቀድሞ መለዮ ለባሹ ለመከፋፈል ሲሉ ይጠቀሙበት እንደነበረው የጦር ሰራዊታችን፣ የክብር ዘበኛችን፣ የፖሊስ ሰራዊታችን፣ የአየር ኃይላችን፣ የባህር ኃይላችን እያሉ ነበር የተናገሩት። አለባበሳቸው የሲቪል ልብስና በላዩ ላይ ካባ ነበር። ብቻ በአካባቢያቸው ሁሉም ተውጣጠው ማለትም መለዮ ለባሹ ከሲቪል ጋዜጠኞቹና ልዑል ራስ እምሩም ስለነበሩ በዚህ አዋጅ ያልተስማማ ቢኖር ብቻቸውን ራሳቸው ብቻ እንደነበሩ አውቀውት ነበር። ወዲያውም አዋጁን ያሰሙት ሲሉ ለጸጥታና ለጥበቃው ለጤንነቶ ሲባል የተዘጋጀ ስፍራ ስላለ እንሂድ አሏቸው። ወጣን። ውጭ ስንጠብቅ መጡ የቀድሞው ንጉሥ። ወዲያውም አውቶሞቢላችን ወዴት አለ ብለው ጠየቁ። አሳዩአቸው። ሰማያዊ ትንሽ ቮልስዋገን። ዓይናቸውን አላመኑም። ይህች ናት አሉ። አዎንታ ተሰጣቸው። ወዲያው በዚያች በመኪና ሆነው ሲሄዱ ልዑል ራስ እምሩም በሮቨር መኪናቸው ወደ ቤታቸው ሄዱ። እዚያው እንደ ቆምን ቀልድ ተጀመረ። በዕለቱ ከተቀለደው ቀልድ ቮልስ እኮ በገንዘብ የምትገዛ መኪና አይመስላቸውም። ትልልቅ ዋጋ የሚያወጣ መኪናቸውን ሲገዙ በምራቂ መልክ የሚሰጥ ነው የሚመስላቸው አሉ። ይሁንና በዚያችው መኪና ሆነው ተሰብስቦ በሚጠብቃቸው ሕዝብ መሃል ዓይናቸውን ደፍተው ሄዱ። ታዲያ ይኸውላችሁ እንዲህ ሆኖ ያን ዕለት ከዚህ በፊት ሲባል እንደነበረው ቀኑም አልጨለመ፣ ሰማዩም አልተደፋ። ደበበ እሸቱ 1967 ዓ.ም።